እንዴት ናችሁ አዜብና ሾው ተከታታዮች? አዜብ እባላለሁ። ሙያዬ nutrition እና ሁለንተናዊ ጤና ባለሙያ፣ ከምግብ ምርጫ አንስቶ እስከ አበሳሰል ከዛም አልፎ ስለ ሁለንተናዊ ጤና መረጃ በመስጠት ማሰልጠን፣ መምከር የመሳሰሉትን ስራዎች እሰራለሁ። እነዚህ መረጃዎች ለማግኘት አዜቢና ሾው ብላችሁ search በማድረግ ታገኙኛላችሁ። በ comment መስጫው ስር ጥያቄዎቻችሁን ማቅረብ ትችላላችሁ። በዛሬው ስራዬ ክብደትን እንዳንቀንስ የሚያደርጉን ሶስት ስህተቶችን ነው የማካፍላችሁ። ክብደትን እንዳንቀንስ ከሚያደርጉን ስህተቶች አንዱ ጠዋት ላይ እንደተነሳን ስለ ቁርስ ማሰብ። በተለምዶ ሁላችንም ቁርስ፣ እራት፣ ምሳ መብላት እንዳለብን ግዴታ ነው የሚመስለን። ነገር ግን አይታችሁት ከሆነ ራሳችንን ጠዋት ላይ ብናዳምጠው ቁርስ ያስፈልገኛል ወይ ብለን ራሳችንን ብናይ የረሃብ ስሜት አይኖረንም። አብዛኛውን ጊዜ ቁርስ የምንበላው ሳይርበን ነው። ዛሬ ልመክራችሁ የፈለግኩት ጠዋት ላይ ራሳችንን በማዳመጥ ተርቤ ነው ወይ የምበላው የሚለውን ነገር መልስ በመስጠት ረሃብ ከሌለብን ቁርሳችንን ለጊዜው በማቆየት ምሳ ሰዓት እስከሚደርስ ድረስ ገፋ ብናደርግ፣ እስከዛ ውሃ እየጠጣን ብንቆይ ሰውነታችን የራሳችንን fat access ለማድረግ፣ burn ለማድረግ ጊዜ ያገኛል። ነገር ግን ሁል ጊዜ ሳናቋርጥ ምግብ በየጊዜው የምንበላ ከሆነ የበላነውን ምግብ ነው digest የሚያደርገው እንጂ እኛ ላይ የተጠራቀመውን fat ለማጥፋት፣ burn ለማድረግ ጊዜ አያገኝም። ስለዚህ ቁርስ የምንበላበትን time ወደ ምሳ ገፋ የምናደርገው ከሆነ ግን የተቀመጠውን የተጠራቀመውን fat burn በማድረግ ለ energy መጠቀም ይጀምራል ሰውነታችን። ጠዋት ላይ ያለውን እድል በዚህ መልኩ ብንጠቀም ክብደትን ለመቀነስ እጅግ በጣም ፍቱን የሆነ መንገድ ይሆናል። ክብደትን እንዳንቀንስ ከሚያደርጉን ሁለተኛው ስህተት ደግሞ በቁርስ ሰዓት መብላት ያለብንን ምግብ ለይተን አለማወቅ። አብዛኛውን ጊዜ እንደ ልማድም እንደ ባህልም ሆኖ የምንመገባቸው ምግቦች በብዛት በካርቦሃይድሬት የተሞሉ ናቸው። ለምሳሌ ቁርስ ላይ በተለምዶ የምንመገባቸው ምግቦች ቂንጬ፣ የእንጀራ ፍርፍር፣ በሶ፣ ገንፎ የመሳሰሉት ናቸው። በጠዋት ምግብ ከመብላታችን በፊት እንደተነሳን በካርቦሃይድሬት የተሞሉ ምግቦችን የምንመገብ ከሆነ በደማችን ውስጥ ያለው የኢንሱሊን መጠን ከፍ ስለሚል የበላነውን ካርቦሃይድሬት ሰውነታችን የሚፈልገውን ያህል ከተጠቀመ በኋላ የቀረውን በ fat መልኩ፣ በቅባት መልኩ store ያደርገዋል። በዚህ ፋንታ ግን ቁርስ ላይ ብንመገበው የተሻለ የሚሆነው አሳ፣ ስጋ ጥብስ ሊሆን ይችላል፣ እንቁላል፣ በደንብ ferment የተደረገ እርጎ፣ አቮካዶ የመሳሰሉትን እነዚህን የመሳሰሉ ፕሮቲን ነክ የሆኑ ምግቦችን ብቻቸውን ያለምንም ካርቦሃይድሬት ጠዋት ላይ ብንበላ የተረጋጋ የስኳር መጠን እንዲኖረን ያግዘናል። ፕሮቲን በካሎሪ መጠኑ ዝቅተኛ ስለሆነ ክብደት እንዳንጨምር ያግዘናል። ከዚህም የተነሳ ደስተኛና ስኬታማ የሆነ ቀን እንዲኖረን ያግዘናል።
Switched to like steak and eggs for breakfast, and I found that's like a power up.
Oh, yeah.
Yeah.
Yeah, well, we're all overrun with carbohydrates.
Yeah, totally.
And you just like carbohydrates make this big crash, the rise and the crash, the rise and the crash. You stay flat if you eat like a primarily high protein, high fat diet. Your body runs off ketosis, essentially.
I mean, so I just have like steak and eggs, no bread or anything.
Yeah. It's great.
It's great, actually. It's a power up, I'd say.
በሶስተኛ ደረጃ ጠዋት ላይ ከምንሰራቸው ስህተቶች አንዱ የምንጠጣውን ቡና በጠዋቱ በስኳር መጠጣት። ጠዋት ላይ የምንጠጣውን ቡና በስኳር መጠጣት። ቡና መጠጣት ጥሩ ሆኖ ሳለ የምንጨምራት አንድ ማንኪያ ስኳር ግን ቀናችንን ሁሉ ሊያበላሽብን ይችላል። ምክንያቱም በደማችን ውስጥ ያለውን የስኳር መጠን በፍጥነት ከፍ ስለሚያደርገው ጠዋት ላይ የምንመገባቸው ምግቦች ለቀን ውሏችን ከፍተኛ አስተዋጽኦ አላቸው። ጠዋት እንደተነሳን በባዶ ሆዳችን ንጹህ ውሃ ጠጥተን ንጹህ ጥቁር ቡና ብቻ ብንጠጣ በሰውነታችን ላይ ፈጣን የሆነ ለውጥ እናያለን። ለዛሬ ያዘጋጀሁት ይህን ይመስላል። በሌላ ስራ እስከምንገናኝ ድረስ ሰላም ቆዩ።